ሰላም ለእናንተ ይሁን። የተወደዳችሁ እንደምን አላችሁ? የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። ዛሬም ደግሞ እንደገና እግዚአብሔር የሰጠኝን ትኩስ መልእክት ይዤ መጥቻለሁ። ክብር ለኢየሱስ ይሁን። የዚህ ትምህርት የዚህ ቻናል ቤተሰብ የሆናችሁ፣ ከኔ ጋር የወንጌል አጋር የሆናችሁ ይህንን መልእክት share ማድረጋችሁን አትተው። በፊት subscribe ያደረጋችሁ ሰዎች፣ subscribe ያላደረጋችሁ ሰዎች ግን ይሄ መልእክት ቶሎ እናንተ ጋር እንዲደርስ subscribe ታደርጋላችሁ። ጥሩ ጥሩ መልእክቶችን ከዚህ ቻናል ታገኛላችሁ ማለት ነው። ክብር ለኢየሱስ ይሁን። የጊዜውን መልእክት rhema የሆነውን እግዚአብሔር መንፈስ ቅዱስ ከጊዜ ጋር አያይዞ ዘመን ዘለል የሆነውን መልእክት የሚሰጠውን ታገኛላችሁ ማለት ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እንደገና የከበረውን የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ። አንድ ቃል እስኪ አነባለሁኝ። በጌታ በኢየሱስ ስም ይህንን ክፍል አነባለሁ። ሮሜ ምዕራፍ 8 ከቁጥር 25 ጀምሮ ያለውን ክፍል እናነባለን። የማናየውን ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ይላል። ክብር ለኢየሱስ ይሁን። ድካማችንን ያግዛል ማለት ምን ማለት ነው? ክብር ለኢየሱስ ይሁን። የዚህ የሮሜ መልእክት ምዕራፍ 8 ከቁጥር 26 ላይ ነው ሐሳቡ የሚገኘው። ድካማችንን ያግዛል የሚለው ምን ማለት ነው? ክብር ለኢየሱስ ይሁን። እኛ የሰው ልጆች ስለሆንን እውቀታችን የተገደበ ነው፣ ደግሞ አቅማችን የተገደበ ነው። ሁለንተናችን unlimited ነው፣ የኛ የሆነ ነገር ማለት ነው። እኛ የእግዚአብሔር እጅ ስራ ስለሆንን የኛ ነገር እውቀታችን ስለ እግዚአብሔር ፍቃድ ለማወቅ ራሱ ሁሉም ነገራችን የተገደበ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር መንፈስ ድካማችንን ያግዛል በሚልበት ጊዜ እኛ የራሳችንን ፍላጎት አስቀድመን የራሳችንን ነገር አስቀድመን አብዛኛውን ጊዜ የእግዚአብሔርን ፍቃድ ሳናውቅ የምናደርገውና የምንጠይቀው ነገር ይኖራል። አንዳንድ ጊዜ ባለማወቅ ብዙ ነገር እናጠፋለን። ባለማወቅ ከእግዚአብሔር መንገድ እንወጣለን። መጽሐፍ ቅዱስ ሲናገር ሕዝቤ ካለማወቁ የተነሳ ጠፍቷል ነው የሚለው። ስለዚህ መንፈስ ቅዱስ ድካማችንን ያግዛል የሚለው ይሄ ድካም የሚለው አንዳንድ ሰዎች እንደሚተረጉሙት አይደለም። አንዳንድ ሰዎች ምንድነው የሚሉት? የሆነ በስራ በውሎ ሁኔታ በተለያዩ ነገሮች የሰው ልጆች ደክሞ ይውላሉ፣ የሆነ የሆነ ድካም ውስጥ ይገባሉ፣ በመከራ ውስጥ ይገባሉ። ያንን ማለት አይደለም። ድካማችንን ያግዛል የሚለው በጣም ልፍስፍስ ብለን ደክሞን ምናምን ማታ መተን ለመጸለይ ምናምን ሲያቅተን መተኛት ምናምን ብለው ሰዎች ያስባሉ። ግን ያንን አይደለም ይሄ ቦታ የሚተረጉሙ። ድካማችንን ያግዛል የሚለው የእግዚአብሔርን ፍቃድ ሳናውቅ የምንጸልየውን ጸሎት፣ የእግዚአብሔርን የልቡን መሻት የልቡን ሐሳብ ሳናውቅ የምንጸልየውን ጸሎት ያለ እግዚአብሔር ፍቃድ፣ ለምሳሌ ያህል ያችት የነ ማርቆስ የነ ዮሐንስ የነ ያዕቆብ እናት ጌታ ኢየሱስ ክርስቶስን ስትለምን ምን ነበር ያለችው? መንግስት ሲመጣ ከልጆቼ አንደኛውን በግራ አንደኛውን በቀኝ ላይ አስቀምጥ ብላ ነበር የለመነችው። ይህንን ጌታ ኢየሱስ ክርስቶስ ሲመልስላት ምን ነበር ያለው? እኔ የሚጠጣውን ጽዋ መጠጣት ይችላሉ ወይ ነው። ከዛ በኋላ ሴትዮ አዎ ይችላሉ አለች። ጌታ ኢየሱስ ክርስቶስ ቀጥሎ ምን ነበር ያለው? ይህንን ማድረግ ለተሰጣቸው ነው። ይህንን የሚያደርገው እኔ ሳልሆን አብ ነው። ይሄ መለመን ያለበት ልመና አይደለም፣ መጸለይ ያለበት ጸሎት አይደለም ብሎ እግዚአብሔር ኢየሱስ ክርስቶስ እንደተናገራት የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ብዙም ጊዜ ይሄ አለ ድካማችንን ያግዛል መንፈስ ቅዱስ የሚለው ከዚህ context እንደምናየው ምንድነው የሚለው? ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። በማይነገር መቃተት በሰው ቋንቋ መገለጥ በማይቻል ሁኔታ ማለት ነው መንፈስ ቅዱስ ስለኛ አብን ይቃትታል ማለት ነው፣ ይማልዳል። ለምሳሌ ለአገልጋይ አዳነ ምን እንደሚያስፈልግ መንፈስ ቅዱስ ለአዳኔ ይሄ ያስፈልጋል፣ ለአዳኔ ይሄ ያስፈልጋል የሚለውን መነገር በማይቻል ቋንቋ ማለት ነው፣ መነገር በማይቻል ንግግር መንፈስ ቅዱስ ይማልዳል ማለት ነው። ቀጥሎ እንደዚህ ነው የሚለው፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። በሰው ልብ ውስጥ ያለው ነገር፣ በሰው ውስጥ ያለው miss የሆነ understanding ሊሆን ይችላል። መንፈሳዊ ውድቀት፣ የሞራል ውድቀት ሊሆን ይችላል። መንፈሳዊ እይታ ብልሽት ሊሆን ይችላል። ያንን ምንድነው የሚለው? መንፈስ ቅዱስ ያግዛል። መንፈስ ቅዱስ ድካማችንን ያግዛል። አግኝታችሁ እንደሆነ ይህንን መልእክት ክብር ለኢየሱስ ይሁን። ከዛ ቀጥሎ እንደዚህ ነው የሚለው፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። እንደ እግዚአብሔር ፍቃድ አግኝታችሁ እንደሆነ ክብር ለኢየሱስ ይሁን። ድካማችንን ያግዛል የሚለው ጸሎት በሶስት መንገድ ነው ምላሽ የሚያገኘው። ጸሎት by any means በየትኛውም ሁኔታ፣ በየትኛውም ዘመን፣ በየትኛውም ጊዜ ጸሎት በሶስት መንገድ ነው የሚመለሰው። እግዚአብሔር ጸሎትን የሚመልሰው በሶስት መንገድ። አንደኛ እግዚአብሔር ምንድነው የሚለው? እምቢ ይላል። እግዚአብሔር ለሰው ልጆች ለቅዱሳን ጸሎትን በሚመልስበት ጊዜ አንደኛው ምንድነው? እምቢ። የእግዚአብሔር እምቢ ለቅዱሳን መልስ ነው። የእግዚአብሔር እምቢ ለቅዱሳን ምንድነው? መልስ ነው። ይህንን እምቢ ያለበት ቦታ ስንመለከት ቅድም ያልኳችሁን የነ ዮሐንስና የነ ያዕቆብ እናት ኢየሱስ ክርስቶስን የለመነችው ምን ነበር? በመንግስት ጊዜ አንዱን በግራ አንዱን በቀኝ ነበር። ይሄ ከስልጣን ጋር የተገናኘ ነገር ነው። Miss የሆነ desire ነው። Miss የሆነ ምኞት ነው። Miss የሆነ understanding ነበር ይሄ። ስለዚህ ጌታ ኢየሱስ ክርስቶስ no አለ፣ no አለ። ክብር ለኢየሱስ ይሁን። አግኝታችሁ እንደሆነ ጸሎት በሶስት መንገድ ይመለሳል። እግዚአብሔር ለቅዱሳን በየትኛውም ጊዜ በየትኛውም ሁኔታ መካከል በሶስት መንገድ ለቅዱሳን ይመልሳል ማለት ነው። አንደኛ ምንድነው ያልኳችሁ? እምቢ ይላል። የእግዚአብሔር እምቢታ ለቅዱሳን መልስ ነው፣ መልስ ነው፣ መልስ ነው። Miss ሲሆን እንደሞ የተበላሸ አቅጣጫ የሳተ desire ወይም ፍላጎት ሲሆን እግዚአብሔር እምቢ ነው የሚለው፣ እምቢ ነው የሚለው መልስ ነው ይሄ። ሁለተኛው ደግሞ ቆይ ይላል። ቆይ wait me ነው የሚለው እግዚአብሔር። ቆይ ጠብቀኝ ነው የሚለው እግዚአብሔር። ጠብቀኝ ነው የሚለው። እዚህ ይህንን ደግሞ ምንድነው ከአብርሃም ህይወት ማየት እንችላለን። አብርሃም ልጅ አልሰጠኝም ብሎ ሲል እግዚአብሔር እሰጣለሁ ነበር ያለው አይደል? አልሰጥም አይደለም ያለው፣ እሰጣለሁ ብሎ ይልና በመረጃ ለማሳመን ዘንድ ጀመረ። ወደ ውጪ ያወጣው ያለ ልጅ እሄዳለሁ፣ እስካሁን የቤቴ ሰራተኛ ኤሌዜር ይወርሰኛል፣ እስካሁን እኔ ልጅ አልሰጠኝም፣ ግን ቃል ሰጥተኛል፣ ግን ራእይ ታሳየኛለህ፣ ያለ ልጅ እሄዳለሁ ብሎ ስል ይሰጣለሁ፣ ግን wait አርገኝ፣ wait አርገኝ አለው። ከዛ ወደ ወንዝ አወረደው፣ አሸዋ አስቆጠረው። አብርሃም አሸዋ ለመቁጠር ሲሞክር no አልቻልኩም አለ። በቃ ዘሬን እንደዚህ አበዛለሁ አለ። ከዛ ወደ ምሽት አመሻሽ አካባቢ የሰማይ ከዋክብቶችን አሳየው፣ አስቆጠረው። አብርሃም ለመቁጠር ሲሞክር አልቻልኩም አለ። ዘሬን እንደዚህ ያደርጋለሁ አለ። Wait ካደረገ በኋላ ለአብርሃም ሰጠው። ስለዚህ ጠብቅ ነው የሚለው። የጸሎት መልስ ምንድነው? ሁለተኛው ጠብቅ። ሶስተኛውና የመጨረሻው ምንድነው? እሺ ይላል እግዚአብሔር። እችኛዋ በጣም ደስ ትላለች አይደለ? እሺ እግዚአብሔር ጸሎታችንን እሺ ካለ የምንፈልገውን ነገር እንደሱ ፍቃድ ቅድም እንዳልኳችሁ ድካማችንን መንፈስ ቅዱስ ያግዛል ባልነው ነገር ላይ እግዚአብሔር እሺ ብሎ ካለ እንደ እግዚአብሔር ፍቃድ ከሆነ መንፈስ ቅዱስ በማይታወቅ መቃተት ስለኛ የሚማልደው ያ ነገር በእግዚአብሔር ፊት ተቀባይነትን ካገኘ እግዚአብሔር እሺ ነው የሚለው። ይህንን ከመጽሐፍ ቅዱስ ከሰለሞን ጸሎት ማግኘት እንችላለን። ሰለሞን እግዚአብሔርን የጸለየው እንደዚህ ነበር። ይህንን ህዝብ የሰጠኝ፣ በዚህ ህዝብ ላይ መሪ ያረከኝ አንተ ከሆንክ ጥበብና እውቀት ስጠኛል። እግዚአብሔር እሺ ይሰጣል አለ። እንዲያውም ደግሞ እውቀትና ጥበብ ብቻ ሳይሆን ብልጽግና ሀብት ያስፈልጋል። አንተ መንግስት ነህና ብልጽግናና ሀብት ጨምሬ እሰጣለሁ። ምክንያቱም አንተ የጠላቴን ነፍስ ወይንም ለራስህ ክብር ዝና አልለመንክም። ጥበብና እውቀት ስለለመንክ እሰጣለሁ፣ ይህንን ለአንተ እሰጣለሁ አለ። ይሄኛው ሶስተኛው ክፍል በጣም ደስ የሚል ነው። ስለዚህ ወገኖቼ የተወደዳችሁ በመላው ዓለም የምትገኙ ድካማችንን ያግዛል የሚለው miss የሆነ desire፣ miss የሆነ understanding፣ miss የሆነ የወደቀ ሞራል መንፈስ ቅዱስ በውስጣችን ያለው ማለት ነው። ያርማል፣ ያግዛል ማለት ያርማል፣ ያስተካክላል። Wow, praise Lord, ሃሌሉያ። መንፈስ ቅዱስ ድካማችንን ያግዛል። ይሄ ትምህርት ይሄ ስብከት የማይባርከው የሰው ልጅ ይኖራል ብዬ አላስብም። ምክንያቱም እኔ ተባርኬበታለሁ። ይሄ ትምህርት በጣም መንፈስ ቅዱስ ድካማችንን ያግዛል ማለት ያርማል። ቅዱሳን ከእግዚአብሔር መንገድ ሲወጡ፣ ከእግዚአብሔር መንገድ ሲወጡ፣ ከእግዚአብሔር ሐሳብ ሲወጡ ምን ያደርጋል? ይመልሳል፣ ወደ እግዚአብሔር መንግስት ያስተካክላል፣ ያርማል፣ ይህን ደግሞ ይመክራል፣ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳል የሚለው ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን መልእክት ሰምታችሁ እንደምትባረኩበት ተስፋ አደርጋለሁ። እግዚአብሔር መንፈስ ድካማችንን ያግዛል። ጸሎት በሶስት መንገድ ነው ምላሽ የሚያገኘው። አንደኛው እግዚአብሔር እምቢ ይላል፣ ሁለተኛው ጠብቅ ይላል፣ ሶስተኛው እሺ ይላል። በዚህ መንገድ ነው ጸሎት ምላሽ የሚያገኘው። መንፈስ ቅዱስ ደግሞ እኛ ጸሎታችን የተበላሸ ከሆነ፣ ምኞታችን የተበላሸ ከሆነ ደግሞ ድካማችንን እንደሚያግዝ፣ እንደሚያስተካክል፣ እንደሚያርም ይናገራል። ያ ደግሞ ትርጉም ይሄ literal የሆነ ድካም ላይ ሰው ከወደቀ በኋላ ስንደክም መንፈስ ቅዱስ ያበረታል የሚለውን ብቻ አይደለም የሚተረጉመው። በእርግጥ በስጋ ድካም ውስጥ እያለንም ሊረዳን ይችላል። ግን ቦታው context ኡ የሚለው ድካማችንን ያግዛል የሚለው ከእግዚአብሔር ፈቃድ ጋር ከእግዚአብሔር ሐሳብ ጋር የሚገናኝ ነገር እንደሆነ ለማየት ሞክረናል። እግዚአብሔር ዘመናችሁን ይባርክ። ተባርካችኋል። በሌላ መልእክት እንገናኛለን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ደግሞ ሌሎች እንዲያገኙ share share ታደርጋላችሁ ይህንን መልእክት። የተወደዳችሁ የዚህ ቻናል ቤተሰብ የሆናችሁ ዘመናችሁ የተባረከ ይሁን። ሻሎም።